ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አግብተሃል ወይስ ለጋብቻ ተዘጋጅተሃል? እናት ለልጇ ከሰርጉ አንድ ቀን በፊት የሰጠችውን ምክር እናውጋ። ልጄ፣ ነገ አባወራ ትሆናለህ። ሌላ አዲስ እናት፣ አዲስ አብሳይ፣ አዲስ ሚስጥርህን የምታጋራት ውብ እመቤት ይኖርሃል። ከኔ ጋር ያለህን ሁሉ የምታጋራት አዲስ እናት ታገኛለህ። ባይሆን አዲሷን እናትህን በፍጹም ልብህ ውደዳት፣ በፍጹም ልብህ እመናት። እኔን ከምትወደውና ከምታምነው በላይ አስተውል። አንቱ የምታስብልህ እሷ ነች። ልጄ፣ ወደ እርሷ እቅፍ ከመግባትህ በፊት አንድ ምክር ልስጥህ። የሆነ ጊዜ ከአባትህ ጋር ከባድ አለመግባባት ውስጥ ገብተን ስንጨቃጨቅና ስንጯጯህ ብስጭቴን ከምቆጣጠርበት አቅም በላይ ደረስኩ። እናም አባትህን አንተ ደደብ ብዬ ሰደብኩት። ሰውነቱ እየተንቀጠቀጠ እኔን ደደብ አልሽኝ ብሎ ጠየቀኝ። እኔም አከታትዬ አዎ አንተ ደደብ ደደብ ነህ እብድ አልኩት። አባትህ ምን እንዳደረገ ታውቃለህ? እኔን ለመማታት እጁን አላነሳም። በሩን በቡጢ እየደበደበ ወጥቶ ሄደ እንጂ። ልጄ፣ ያኔ አባትህ ሊመታኝ ይችል ነበር። ዓይኔም ቢያጠፋው ዛሬ ላይ አንተን እያየሁ ማውራት አልችልም ነበር። አንተስ የእናትህን ዓይን ያጠፋውን አባት እንዴት አባቴ ትለው ነበር? የኔን ስድብ ነበር ወይስ የእርሱን ብትር እንደ ትልቅ ጥፋት የምታየው? ዓይኔም ቢያጠፋኝ በድርጊቱ ትኮራበት ነበር? በጭራሽ። ሚስትህን እንዳትመታ፣ የትኛውንም ቃል ብትጠቀምብህ ከቤት ውጣና ሂድ። ብስጭትህ እስኪበርድልህ ድረስ ውጭ ቆይ። ከሰዓታት በኋላ ነገሮች ሁሉ ይስተካከላሉ። ምንም መጥፎ ንግግር ብትናገርህ አሁን የነገርኩህን ታሪክ አስታውስ። አባትህ ከቤት ጥሎኝ በወጣ ሰዓት የተሰማኝ ስሜት በሕይወት ዘመኔ መቼም ተሰምቶኝ አያውቅም። እጅግ ተጸጸትኩ። ነውር የተሰማኝ፣ በስራ ያዘንኩ። ሲመለስ በአንድ አልጋ ላይ ነበር የተኛ ነው። ሌሊቱን ሙሉ በውስጤ ሳለቅስ እንቅልፍ በዓይኔ ሳላይ ነበር ያደርኩት። በሚቀጥለው ቀን ይቅርታውን ለማግኘት ያላደረግኩት ነገር የለም። ተማጸንኩትና እርሱም ይቅር አለኝ። ያን ቀን ምን እንዳደረግኩ ታውቃለህ? በጣም የሚወደውን ምግብ አበሰልኩ። ዶሮና የአትክልት ሾርባ እንደሚወድ ታውቃለህ አይደል? የሚወደውን ልብስ ለበስኩ። እርሱን ያስደስታሉ ብዬ ያሰብኳቸውን ሁሉ አደረግኩኝ። ከዚያን ቀን በኋላ በስህተት እንኳ በዚያ ስም ጠርቼው አላውቅም። እውነቴን ነው የምልህ፣ ለእርሱ ያለኝ አክብሮት በ10 እጥፍ ነው የጨመረው። ሁሌም ልታደርግ የሚገቡ ነገሮች አሉ። ሚስትህን፣ አዲሷን እናትህን በጥሞና ስማት። በችግር ውስጥ ስትሆን ተከላከልላት። ሁሌም በእርሷ በኩል ቆም። ጓደኞችህ ቢጠሏት እንኳ ለአንተ ግን ንግስትህ እንደሆነች ልትነግራቸውና ልታሳያቸው ይገባል። አጎትህ እጅግ በጣም ይጠላኝ ነበር። አባትህ ግን ከጎኔ ነበር።
አጎትህ ሐሳቡን እስኪቀይር ድረስ ነበር የታገለው። አንድ ወቅት ምን ተፈጠረ መሰለህ? አባትህ የሚሰራበትን ድርጅት ታውቀዋለህ አይደል? የድርጅቱን ባለቤትና ጓደኞቹ ምሳ ይጠራቸዋል። እንግዶቹ ጠሪ አክባሪ ብለው መጥተው አባትህ ደግሞ የሚጠጣ ነገር ሊገዛ ወደ ሱፐር ማርኬት ሄዶ እኔ ማዕድ ቤት ውስጥ ጉድ ጉድ እያልኩ ምግቡን እያበሳሰልኩ ነበር። አባትህ መመለሱን ስሰማ ምግቡን አቀረብኩላቸውና መመገብ ጀመሩ። መመገብ እንደጀመሩ ነበር ምግቡ ውስጥ ምንም ጨው እንዳልጨመርኩበት ትዝ ያለኝ። በጣም አፈርኩ፣ ተሳቀቅኩ። አባትህ የመጀመሪያዋን ጉርሻ እንደጎረሰ ግን ነገሩን ሁሉ ወደ ቀልድ ቀየረውና ለእንግዶቹ ምን እንዳላቸው ታውቃለህ? አይ ባለፈው ወር ትንሽ አሞኝ ዶክተር ጋር ሄጄ ነበር። ዶክተሩም ከዚህ በኋላ ጨው ያለበት ምግብ እንዳትመገብ ብሎ ከለከለኝ። መጥቼም ለሚስቴ ቀጭን ትዕዛዝ ከሰጠኋት በኋላ ጨው ምግብ ላይ አድርጋ አታውቅም ብሎ ካሳቃቸው በኋላ በይ ጨው ስጫቸውና በሚፈልጉት መጠን እያደረጉ ይጠቀሙ ብሎ ከጭንቅና ከውርደት አወጣኝ። እንግዶቹም ጨው አድርገው በሉ። እርሱ ግን ያለምንም ጨው በላ። እንግዶቹ ከወጡ በኋላ ውሸት ስለዋሸ ተንበርክኮ አላህ ይቅር እንዲለው ይለምን ነበር። ሚስትህ እንደ ሕፃን ልጅ ናት። አንዳንድ ጊዜ ምን ማለት ወይም ምን ማድረግ እንዳለባት አታውቅም። ስለዚህ ከጎኗ ቆመህ ስለ እርሷ ተናገር። አሁን ደግሞ ስለ ተራክቦ ላውጋ። ተራክቦ ድንቅ ነገር ነው። ሚስትህ ከአንተ በላይ በተራክቦ ብትደሰትና ብትፈልግ አትደነቅ። ቀናቶች ነበሩ እኔ ከአባትህ የበለጠ ተራክቦ እፈልግ የነበረበት፣ አባትህም ከእኔ የበለጠ የሚፈልግባቸው ቀናቶች ነበሩ። ነገር ግን ዋናው ነገር ሁልጊዜም ቢሆን ሌላውን ለማስደሰት መሞከር ነው ያለብህ። ስለ ራስህ ስሜት ብቻ አትጨነቅ። አንድ ወቅት በቤታችን ውስጥ ነገሮች አስቸጋሪ ሆነውብን ነበር። ችግር ቤታችን ገብቶና አባትህን ለመደገፍ ሁለት ስራዎችን መስራት ግድ ሆኖብኝ ነበር። አንድ ምሽት ከስራ መጥቼ በጣም ደክሞኝ ወደ መኝታ ስሄድ እርሱ በስሜት ውስጥ ሆኖ ነበር የጠበቀኝ። እናም ፍቅር መስራት ፈልጓል። እኔም አልከለከልኩትም። ደክሞኝ ነበር፣ ግን እርሱ በሚፈልገኝ ጊዜ እዚያ መገኘቴ አስፈላጊ እንደሆነ ተሰማኝ። እናም ልብሴን ሊያውላልቅ ሲሞክር ፊቴን አይቶ አቆመ። ምን እንደሆንኩ ጠየቀኝ። እኔም ምንም አልተናገርኩም። እሱ ግን ተረዳኝ። ነገሩን ሁሉ ትቶ እስክተኛ ድረስ አንዳንድ ጨዋታዎች ያጫውተኝ ጀመር። ልጄ፣ ሁለቱም ወንድና ሴቷ በአካልና በአእምሮ ዝግጁ ሆነው ሲገኙ ነው ተራክቦ በጣም የሚያስደስተው። አንዳንድ ጊዜ ሚስትህን አንብበህ እርሷን ለመረዳት ሞክር። ከሚስትህ ጋር ወደ ተለያየ ቦታዎች መሄድ ልማድህ አድርግ። ከስራህ ጎን ለጎን ከእርሷ ጋር ተንቀሳቀሱ። ማንም ወደ ቤቱ ቢጋብዝህና ከሚስትህ ጋር እንዳትመጣ ቢነግርህ በጣም ተጠንቀቅ። ጥበብን ተጠቀም። እናትህን እንደምትወድ አውቃለሁ። ችግሮችህን ሁሉ እንደምትነግረኝም አውቃለሁ። አሁን ግን ነገሮች የተለዩ ይሆናሉ። ሚስትህ የመጀመሪያ ትሁን ከኔ በፊት። ልጄ፣ በመካከላችሁ ችግር ቢፈጠር ወደ እኔም ሆነ ወደ ማንም ሄደህ እንዳታወራ። ቀናቶችን ታግሰህ ጉዳዩን እዚያው በራሳችሁ መንገድ ፍቱት። በመጨረሻ መመልህ ልጄ፣ በየወሩ ከሚስትህ ጋር እየመጣህ እኔን መዘየርህን እንዳትዘነጋ አደራ እልሃለሁ። ደስተኛ ቤት እንደሚኖርህ አውቃለሁ። ሁል ጊዜ የእናትህ ልጅ ትሆናለህ። አላህ ትዳርህንና ቤትህን ያማረና ሷሊህ ልጆች የሚመረትበት ያደርግልህ። አደራ ልጄ፣ አላህን እንዳትረሳ፣ ዱዓ አብዛ። ሁል ጊዜም ቢሆን የአላህን በር እያንኳኳህ እርዳታና ድጋፉን ጠይቅ።